ሰላም ጤና ይስጥልኝ። የጽዮን እናት የጸሎት ተሳታፊዎች በዓለም ዙሪያ የምትገኙ በሙሉ እንደምን አላችሁ? ስራዬ ደሴ ነኝ ከካሊፎርኒያ። በዚህ ሳምንት ያለውን ጥናት ክፍላችንን ይዤላችሁ የምቀርበው የጥናት ርዕሳችን የበረከት ወራሽ ለመሆን አጥብቆ መሻት በሚል ርዕስ ይሆናል። የበረከቱ ወራሽ ለመሆን አጥብቆ መሻት ይላል። የሚያጠነጥነው በያዕቆብ እና በልጁ ሕይወት ላይ ይሆናል። የመግቢያ ጥቅሳችንን አንብበን በጸሎት እንጀምራለን። የመግቢያ ጥቅሳችን የሚገኘው ዘፍጥረት 25 ከ19 እስከ 23 ያለው ይሆናል። ዘፍጥረት 25 19 እስከ 23። አብርሃም ይስሐቅን ወለደ። ይስሐቅም ርብቃን ሲያገባ እድሜው 40 ዓመት ነበር። ርብቃ በሰሜን ምዕራብ ሜሶጶጣሚያ የሚኖረው የሶርያዊው የባቱኤል ልጅ የሶርያዊው የላባ እህት ነበረች። ይስሐቅ ርብቃ መካን ስለነበረች ስለ እርሷ ወደ እግዚአብሔር ጸለየ። እግዚአብሔርም ጸሎቱን ሰማ። ርብቃም ጸነሰች። ልጆቹም በማኅፀኗ ውስጥ እርስ በርሳቸው ይጋፉ ጀመር። እርሷም ለምን እንዲህ ይሆንብኛል ብላ እግዚአብሔርን ለመጠየቅ ሄደች። እግዚአብሔርም እንዲህ አላት፣ ወገኖች በማኅፀንሽ አሉ፣ ሁለት ሕዝቦች ከውስጥሽ ተለያይተው ይወጣሉ። አንደኛው ከሌላው ይበረታል፣ ታላቁም ለታናሹ አገልጋይ ይሆናል አላት። እግዚአብሔር የሰማነውን ቃል ወደ ማስተዋል እንዲያመጣልን በጸሎት እንጀምራለን። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። አንተ ለልጆችህ መልካም የምታስብ፣ የማስባትን ሀሳብን ያውቃለሁ የምትል፣ መልካም እንጂ ክፉ አይደለችም ብለህ ያልክ አምላክ ነህ። እኛ ግን ደካሞች፣ ማስተዋል የጎደለን፣ እግዚአብሔር አባት ፈቃድህን ማወቅ የማንችል፣ ብዙ ጊዜ ባላሰብነውና በተሳሳተ መንገድ ስንሄድ የምንገኝ፣ አንተ ግን ፊትህን የማትዞር፣ በዛም ሄዳችሁ ብለህ የማትጥል፣ የምትመልስ፣ የምታስተካክል፣ የምታስተምር አምላክ ነህ። ለዚህም እናመሰግንሃለን። እኛንም ሆነ ልጆቻችንን በፊትህ ይዘን ቀረብን። እግዚአብሔር አባት የልባችንን መሻት ታውቃለህ። በመጀመሪያ የልጆቻችን የመንፈሳዊ ሕይወት ነው። በመንፈስም በነፍስም በስጋም መባረክ የምትችል አንተ ነህ። ስለዚህ በረከትን እንድትሰጠን ለእኛም ሆነ ለልጆቻችን ቃልህን እንድትቆርስልን፣ በቃል ውስጥ ልንማረው ልናስተውለው የሚገባ እንድናስተውል እርዳን። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን። አዎ፣ እንዳነበብነው አሁን እንግዲህ እግዚአብሔር ለአብርሃም የገባው ቃል ነበረ። አብርሃም በዘርህ አሕዛብ ይባረካሉ ተብሏል። ነገር ግን ከአንድ ልጁ ከያዕቆብ ከይስሐቅ በኩል የሚመጣ እንደሆነ ተነግሮ ነበርና ልጅ አልነበራቸውም። ከተጋቡ 20 ዓመት አልፏቸዋል። ርብቃ መካን ነበረች እና ይስሐቅ ጸለየላት ይላል። በጸለየ ጊዜ እግዚአብሔርም ተለመነው ይለናል። መታደል ነው እግዚአብሔር ጸሎቱን የሚሰማለት። ስለዚህ እግዚአብሔር ተለመነውና አረገዘች። ስታረግዝ ግን በውስጧ እርስ በርሳቸው ይገፋፉ ነበር ይላል ከሆዷ ውስጥ፣ እና ግራ ገባት ይህች ሴት። ምንድነው ነገሩ ብላ እግዚአብሔርን ለመጠየቅ ሄደች ይላል። ጸለየች። እረ እግዚአብሔር ሆይ ይሄ ነገር ምንድን ነው ብላ ከብዶባት ነበር። በጣም ሲጋጩ ይታወቃት ነበር ማለት ነው። ስለዚህ እግዚአብሔርም ተናገራት። ከቃሉ ስናነበው እንደሰማን ሁለት ወገኖች በማህፀንሽ አሉ ብሎ ነገራት። የወደፊቱን ሁሉ አርቆ ነገራት እና ሁለቱም ህዝቦች ከውስጥሽ ተለያይተው ይወጣሉ አላት። ሁለት ህዝቦች፣ ሁለት የተለያዩ ወገኖች ገና ሳይወጡ ከማህፀን ውስጥ እንኳን የሚጣሉ፣ የሚፋተጉ፣ የሚዋጉ እነዚህ ተለያይተው ይወጣሉ አላት። አንዱ ከሌላው ይበረታል፣ አንደኛው ከሌላው ይበረታል፣ ታላቁ ለታናሹ አገልጋይ ይሆናል ወይም ይገዛለታል ይላል። እና ሲወለዱም ያዕቆብ የኤሳውን ተረከዝ ይዞ ወጣ ይለናል። በዛው ላይ ዝቅ ብለን ስናነብ ባነበብነው ጥቅስ ላይ። እና እግዚአብሔር የወደፊቱን የልጆቹን ሁኔታ ነበረ ለርብቃ ያስረዳት። ኤሳው ምን አይነት ሰው እንደሚሆን ገና ሳይወለድ ነገረ። ታላቁ የማይረባ እንደሆነ ወይም ደግሞ ለታናሹ የሚገዛ፣ ታላቁ ለታቀደለት ዓላማ ብቁ ሆኖ የማይገኝ ሆነ ማለት ነው። ምን አይነት ሰው ቢሆን ነው ብለን ስናስብ ኤሳው ራስ ወዳድ፣ ያልተገራና የራሱን ፈቃድ የሚከተል ሆኖ ያለ ሰው ነው። ልክ እንደ ቃኤል ማለት ነው። አቤልና ቃኤል፣ አቤል የአባቱን የወላጆቹን የሚሰማ፣ እነሱ የሚያደርጉትን የሚከተል ሲሆን ቃኤል ደግሞ በራሱ መንገድ የሚሄድ፣ አቤል እንደ ወላጆቹ የበግ መስዋዕት ሲያቀርብ፣ ቃኤል ግን የራሱን የእጁን ፍሬ የሚያቀርብ ነበረ። የሚያሳዝን ነው። ይሁን እንጂ አባቱ ይስሐቅ ይህንን ራስ ወዳድ የሆነውን ልጁን ራስ ወዳድነቱን ሳይሆን በልጅነቱ ይወደው ነበረ። የመጀመሪያ ልጁ ስለሆነ ለሱ ያደላለት ነበር እና አዳኝ ነው። እያደነ እያመጣ ያበላው ነበር። በተቃራኒው ያዕቆብ ዝምተኛ፣ ሰላም ወዳድና በግ ጠባቂ ነበር። በጣም አሳቢ፣ አዋቂና አስተዋይ ልጅ ነበር። የወደፊቱን ለማየት የሚሻ እንጂ ለአሁኑ ብቻ ሆዱን ሞልቶ አዳሪ አልነበረም። ጥንቃቄውና አስተዋይነቱ በእናቱ ዘንድ የተወደደ አደረገው። ፍቅሩ ከልቡ የሆነና ገርነቱ እናቱን ርብቃን ደስ የሚያሰኝ ነበር። ለአብርሃም የተገባው የተስፋ ቃል ለሱም ዘር እንደሚሆን ያለውን እውነት ጠንቅቀው ያውቁ ስለነበር ይስሐቅና ርብቃ ይህንን ለልጆቻቸው ያስተምሯቸው ነበር። ይህንንም እውነት ለኤሳውና ለያዕቆብ በነገሯቸው ጊዜ ያዕቆብ ከልቡ ይሰማቸው ነበር። ስለዚህ ብኩርና ትልቅ ትምህርት ያለው እንደሆነ ተነግሯቸው ነበረ። ምድራዊ በረከትን መውረስ ብቻ ሳይሆን ዋነኛው ለአብርሃም የተገባለትን የተስፋ ቃል በዘርህ አህዛብ ይባረካሉ የሚለውን እውነት ማስተዋሉ ላይ ነው። በዘፍጥረት 13 ከቁጥር 1 እና ከ1 እስከ 3 ስናነብ እግዚአብሔር መጀመሪያ አብርሃምን ሲጠራው እንደ ወገን እንደ ነገድ እግዚአብሔር እግዚአብሔርነቱን ሊገልጽ ሲያስብ አብርሃም ደግሞ አምኖት ተቀብሎት እንደወጣ ከዛ ላይ ይነግረናል። እስኪ እናንበው በዘፍጥረት 12 1 እስከ 3 ያለውን። እግዚአብሔር አብርሃምን እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ አለው። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካይነት ይባረካሉ። ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ ይለናል። የእግዚአብሔርን ቃል ሰምቶ እግዚአብሔር እንዳዘዘው ወጣ። ለዚህ ነው እንግዲህ ትልቅ የተስፋ ቃል ያለበት ስለሆነ ይህንን የተስፋ ቃል ለልጆቻቸው ሲያስተምሯቸው ያዕቆብ ይህንን የተስፋ ቃል በጉጉት ይሰማና ያስብበት ነበረ።
ብኩርናም ትልቅ ትምህርት ያለው እንደሆነ ተነግሯቸዋል። ምድራዊ ሀብትን መውረስ ብቻ ሳይሆን ዋነኛው እንግዲህ እንዳልኩት የአብርሃምን የተገባለትን የተስፋ ቃል አምኖ መቀበል ነው። በዘርህ አሕዛብ ይባረካሉ የሚለውን እውነት ማስተዋሉ ላይ ነው። ብኩርናውን የተቀበለው የቤተሰቡ ካህንም በመሆን ኃላፊነት አለበት። በዘር ግንዱም ያ የዓለም አዳኝ ከሱ ዘር እንደሚወለድ ማመንን ይጠይቃል። አብርሃም አመነ ጽድቅም ሆኖ ተቆጠረለት ይለናል። የአብርሃም እምነት እጅግ አድርጎ እኮ የሚደንቅ ነው። አንድ ልጅህን ሰዋ ሲለው እግዚአብሔር እንዴት አትግደል ያለ አምላክ አሁን እረድ ይለኛል፣ ይሄማ የጣዖት ነገር አይደለምን ብሎ እንኳን አልተጠራጠረም። ምንም በውስጡ ፍትጊያ ቢኖርበትም ቀጥ ብሎ ሄደ። አስሮም አጋደመው፣ የእውነቱን እጁን ሊያሳርፍበት እስከዚህ ድረስ ነበረ እግዚአብሔርን አምኖና ተቀብሎ የሄደው። እግዚአብሔርም ለአንድ ልጅህ እንዳራራህ አየሁ አለው። ከእኔ በላይ አስበልጠህ እንዳልወደድከው አየሁ ብሎ ነበር የተናገረው እና አብርሃም አመነ ጽድቅም ሆኖ ተቆጠረለት። ይሄ ነው ዛሬ በዘርህ ተብሏልና በይስሐቅ እንጂ በእስማኤል አይደለም የደህንነት መንገድ። ስለዚህ ያዕቆብ ይህንን ነገር በዘርህ የሚለውን አተኩሮ ተመልክቶት ነበረ። የብኩርናንም ነገር ገብቶት ነበረ። ስለዚህ ሕይወቱን ለእግዚአብሔር ስራ ማዋል እንዳለበት ተሰምቶት ነበር። እንደ አብርሃም ለመለኮታዊ ግዳጅ ታዛዥ መሆን እንዳለበት ገብቶት ነበር። በቤቱም በትዳሩም በሕዝብ ግንኙነቱም ሁሉ የተመሰከረለት መሆን ይኖርበታል። ብኩርናን የያዘ ሰው ከአምላኩ ጋር የጠበቀ ግንኙነት ሊኖረው ይገባል። ይስሐቅ እነዚህን ግዳጆች ለልጆቹ ማስተማር ግዴታው ነበር። ይህን ሁኔታ ለታላቁ ልጁ ለኤሳው ሰጥቶት ነበር። ነገር ግን ምንም ወደ አምላክ የመቅረብ ፍላጎት አልነበረውም። እንዳልኳችሁ ቅድም እንደ ቃኤል wayward ነበር። የራሱን መንገድ ብቻ የሚፈልግ፣ የራሱን ፈቃድ የሚከተል፣ እንደውም የመንፈሳዊ አገልግሎቱን እንደ በኩር ልጅነቱ አልወደደውም ነበር ይላል በ Patriarchs and Prophets በሚለው መጽሐፍ ላይ። የእግዚአብሔር ሕግ ለአብርሃም የተሰጠው ቃል ኪዳን እንደ ባርነት ቀንበር ሆኖ ታይቶት ነበር። የራሱን ፍላጎት የሚከለክል ነገር አልፈለገም። ለሱ ጭፈራና ፈንጠዝያ ያለበት ነገር ነው ደስታው። ዛሬስ ዓለምን መውደድና በቃሉ በቤቱ መገኘት እንደ እስር መስሎ የሚታያቸው ብዙዎች አይደሉምን? አብዛኞቹ የቤተ ክርስቲያን ወጣቶቻችን ዛሬ የት ናቸው? የሚያሳዝን ነው። ርብቃ መልአኩ የነገራትን በማሰላሰል በግልጽ ያ ባህሪ በእነዚህ በሁለቱ ልጆቿ ሲንጸባረቅ ታየው ነበረ። ይስሐቅ ግን ብዙም አላስተዋለውም ነበር። ልቡ ከማይረባውና ራስ ወዳድ ከሆነው ልጁ ጋር ነበር ተጣብቆ የነበረው። ርብቃ የበረከት ተስፋ የሚገባው ያዕቆብ መሆን አለበት ብላ ተቀብላው ነበር እንደተነገራት እንደ ቃሉ። ለይስሐቅም ደጋግማ ነግራው ነበር። እሱ ግን ልቡን በታላቁ ልጁ ላይ በማድረግ በሐሳቡ እንደጸና ቀረ። ያዕቆብ እናቱ ደጋግማ መልአኩ ያላትን ስላስረዳችው ምድራዊ በረከቱን መቀበሉ ሳይሆን መንፈሳዊውን በረከት ትኩር ብሎ ተመልክቶ ነበረ። እንደ አብርሃም የስርየት መስዋዕት ለቤተሰቡ ማቅረብ፣ የተመረጠው ሕዝብ አባት መሆን፣ የመሲሁን ተስፋና በመጨረሻም የማይጠፋውን ዘላለማዊ በረከት በእምነት ተመልክቶ እና ተመኝቶት ነበር። ግን ያ ተስፋ እንዴት ብሎ እንደሚፈጸም ያለውን እንኳን አያውቀውም ነበረ። ዝም ብሎ በናፍቆት ብቻ ነበረ የተቀበለው። መንፈሳዊ ብኩርናን እንደ ትልቅ ሀብት አይቶት ነበር። ይሄ ነበር የሱ የውስጥ ደስታው። ጭፈራና ዝላይ አልነበረም። ያልታየውን ግን በተስፋ አብርሃም የተቀበለውን ያን በረከት እጅግ ተመኘ። ይሁን እንጂ ከእግዚአብሔር ጋር የግል ግንኙነት ፍጹም የሆነ እምነት አልነበረውም። ታሪኩን ብቻ ነው የሚያውቀው። በጸጋው በውስጥ ልቡ መለወጥ ወይም መታደስ አልነበረውም። ያንን ማገናዘብ አልቻለም ነበር። ስለዚህም ኤሳው ብኩርናውን እስከያዘ ድረስ ይህ ተስፋ የሚደርስለት አልመሰለውም። ስለዚህ በስጋው አሰበ። ከወንድሙም ያን ብኩርና እንዴት እንደሚወስድ መንገድ መፈለግ ጀመረ። እግዚአብሔር የተናገረውን እንዴት እንደሚፈጽመው ለሱ መተው ሲገባው መንገድ በመቀየስ አንድ ቀን ኤሳው እርቦትና ደክሞት ሲመጣ አገኘሁት ብሎ በምስር ወጥ ብኩርናውን ገዛው። ኤሳውም እንዲህ አድርጎ ብኩርናውን አቃለላት ሲል የእግዚአብሔር ቃል ይነግረናል። በዘፍጥረት 25 ከ29 እስከ 34 ያለውን ስናነብ እንዲህ የሚል የሚያሳዝን ቃል ተጽፎ እናገኛለን። ዘፍጥረት 25 ከ29 እስከ 34። ኤሳው አንድ ቀን ያዕቆብ ወጥ እየሰራ ሳለ ኤሳው እጅግ ተርቦ ከዱር መጣ። ኤሳውም ያዕቆብን ቶሎ በል በጣም እርቦኛልና ከዚህ ቀይ ወጥ አብላኝ አለው። ስለዚህም ስሙ ኤዶም ተባለ። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ ልሞት ደርሻለሁ፣ ታዲያ ብኩርናው ምን ያደርግልኛል አለ። ያዕቆብም ኤሳውን እንግዲያማ አስቀድመህ ማልልኝ አለው። ስለዚህም ማለለት፣ ብኩርናውንም ለያዕቆብ ሸጠለት። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው። እርሱም ከበላና ከጠጣ በኋላ ተነስቶ ሄደ። ኤሳው ብኩርናውን እንዲህ አድርጎ አቃለላት ይለናል። ኤሳው ብኩርናውን እንዲህ አድርጎ አቃለላት ይለናል። ስለዚህ ያ ብኩርና ለሱ ምንም ምንም ስሜት አልሰጠውም ነበር። እንዲያውም ብኩርናው በመወሰዱ ሸክሙ ለቀቀው፣ ኃላፊነቱ ከሱ ተወሰደለት። እንደ ልቡ የራሱን ምኞት ያለ ገደብ ተከትሎ መሮጥ ሆነለት። ሁለት ሚስት በማግባት ከጣዖት አምላኪዎች ጋር ተባበረ። ይህን በማድረጉ የብኩርና ሕግ የሚያስተምረውን ትምህርት መቃወሙን በግልጽ በማሳየቱ ወላጆቹ አዘኑ። ይሁን እንጂ ይስሐቅ ባይሆን በረከቱን ይውሰድ ብሎ በማሰብ፣ ብኩርናው ከተወሰደበት በረከቱን ይውሰድ ብሎ በማሰብ ኤሳውን አድነህ አምጣና የመጨረሻውን በረከት ልባርክህ አለው። ርብቃም ሰማች። ባለቤቷ የእግዚአብሔርን ሐሳብ በመቃወም እየሄደ እንዳለ ስላወቀች የመለኮትን እቅድ ከማበላሸቱ በፊት ጣልቃ ትገባ ዘንድ ወደደች። ያዕቆብን መከረችው። ቶሎ ብሎ ወንድሙ ሳይመጣ በረከቱን እንደ እግዚአብሔር ቃል መሰረት እንዲወስድ ያዕቆብ ግን አባቱን ማታለል ከበደው። እንዴት አድርጌ ይህንን አደርጋለሁ ብሎ ተጨነቀ። ይሁን እንጂ እናቱ ስለገፋፋችው አባቱን በማታለል በረከቱንም ወሰደ። መጀመሪያ ብኩርናውን ወስዶ ነበር። አሁን ደግሞ በረከቱን ወሰደ። እግዚአብሔርን ለመርዳት ጣልቃ ገባ። ርብቃና ያዕቆብ እግዚአብሔርን የረዱ መስሏቸው ነበር። ነገር ግን መጨረሻው ጸጸት ሆነ። ርብቃና ያዕቆብ ከዛ ጊዜ በኋላ አልተያዩም። እግዚአብሔር አንድ ጊዜ ተናግሯል።
ታላቁ ታናሽ እንደሚሆን፣ ታናሹ ታላቅ እንደሚሆን አስቀድሞ ተናግሯል። ሁለት ወገኖች፣ ሁለት ህዝቦች አሉ በሆድሽ ውስጥ ብሏል። በጸባይ በምንም የማይመሳሰሉ፣ በምርጫ በምንም የማይመሳሰሉ ሁለት የተለያዩ ወገኖች እንዳሉ ተናግሯል። እና ይሄ ታናሹ ልጅ ታላቅ እንደሚሆን፣ በልቡ ቅናት እንደሚኖረው፣ የተነገረውን ለማድረግ የሚፈልግ እንደሆነ እግዚአብሔር ገና ሲፈጠሩ ነበር የሚያውቀው። ይህንን ጳውሎስ በሮሜ ምዕራፍ 9 ላይ በደንብ አድርጎ ያብራራዋል። እና ያዕቆብ አስቀድሞ ያውቅ ነበረ። ይሁን እንጂ ለእግዚአብሔር ይህንን የተናገረውን ቃል እንዲፈጽም እድልና ፋንታ አልሰጡትም። ያዕቆብና ርብቃ በራሳቸው ኃይል፣ በራሳቸው ጥበብ፣ በራሳቸው መንገድ የእግዚአብሔርን ፈቃድ ለማድረግ ሞከሩ። እዚህ ላይ ነው ትልቁ ስህተት የተሰራው። በዛም ምክንያት ያዕቆብ ብዙ ጊዜ እንደተታለለ፣ ብዙ ጊዜ የዛ ኃጢአት ውጤት በህይወቱ እንደተንጸባረቀ ይታይ ነበር። ብዙ ጊዜም እንደተጸጸተበት፣ በህይወቱ ብዙ ጊዜ እየመጣ የዛ ኃጢአት ውጤት ነው እያለ ወቀሳን እያመጣበት ብዙ ጊዜ በህይወቱ እንደጎዳው ይናገራል እግዚአብሔር ቃል። እና እግዚአብሔር ከመጀመሪያም ብሏል፣ ለእሱ መተው መልካም ነበር፣ ግን ሰዎች ነንና በዘመናችን ሁሉ የምናዝንበት ነገር እንደዚህ ያጋጥመናል። እንደ ያዕቆብ በራሳችን ፈቃድ የሄድንበት ጊዜ ወደኋላ ስናስብ፣ ራሳችንን ስንገምተው ብዙ ጊዜ እኛም እንደ ያዕቆብ የወደቅንበትን ነገር ልናስብ እንችላለን። መልካም መስሎን ያደረግነው ነገር ግን በኋላ ትክክል ያልሆነ ነገር እንደሆነ የምንረዳበት ሁኔታ ያጋጥመናል። አዎ ሰዎች ነን። ባለመዝሙሩ ዳዊት ሲናገር በመዝሙር 103 ቁጥር 14 ላይ እሱ አፈጣጠራችንን ያውቃል፣ አፈር መሆናችንን አስብ ብሏል። አፈጣጠራችንን ያውቃል። ስለዚህ ጌታ ሆይ አፈር መሆናችንን አስብ ሲል ዳዊት ተናግሯል። ኤሳው በግዴለሽነት ደህንነታቸውን በማቃለል የፈሰሰላቸውን ደም በመርገጥ የሚጓዙትን የዚህን ዓለም ሰዎች ይወክላል። በዚህ ዓለም ደስታ ተውጠው በምድርም ሳይጠቀሙ ባክነው ይቀራሉ። ጌታ እግዚአብሔር ልጆቻችንን ከዚህ ይጠብቅልን። አብዝተን ማልቀስና መጸለይ የሚያስፈልገን ለዚህ ነው፣ ከዚህ እንዲጠብቀን። በማታለልም ቢሆን ያዕቆብ ግን የልቡን ናፍቆት አግኝቷል። በሕይወት ዘመኑ ሁሉ ከእግዚአብሔር ጋር መኖር ባያጭበረብርም ያንተ ነው ተብሎ ነበር፣ የእሱ ይሆን ነበር። ማጭበርበሩ ብዙ መዘዝ አመጣበት። ምኞቱና ጸሎቱ ግን ተፈጽሟል። ዛሬ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ሆይ ተብሎ ይጸለያል። የያዕቆብ ስም ሁልጊዜ በእምነት አብሮ ይነሳል ከአብርሃም ጋር። የሕያዋን አምላክ ተብሎ ይጸለይለታል። ሕያው ነው፣ አምኖ እስከ ፍጻሜ ድረስ ጸንቶ ቆሟልና የተስፋው ልጅ የመሲሁ የዘር ግንድ ሆኗል። ከያዕቆብ ዘር ነው ጌታ ኢየሱስ ክርስቶስ የተወለደው። ከናፍቆቱ የተነሳ በጉጉት እግዚአብሔርን ለመርዳት መግባቱ ዋጋ ቢያስከፍለውም የናፈቀውን ግን የተመኘውን ይዞታል። የተጻፈው ለእኛ ተጻፈ ይላል ጳውሎስ። የዘመናት መጨረሻ ለደረሰብን ትምህርት እንዲሆነን። ስለዚህ በመጽናት እስከ ሞት ድረስ በመታመን ድልን እንቀዳጃለን። ጌታ እግዚአብሔር ዓይናችንን ይክፈት። በእምነት ቃሉን ተቀብሎ መኖር እንዴት መልካም ነው። ባለመዝሙሩ በመዝሙር 27:14 ላይ እግዚአብሔርን ተስፋ አድርግ፣ በርታ፣ ጽና፣ እግዚአብሔርን ተስፋ አድርግ ይለናል። ዛሬም እኛ እንደምናደርገው ሁሉ ፈተናውና ወጀቡ ሳያግደን የጸሎት መልሳችንን እስከምናገኝ ድረስ እንበርታ። ከያዕቆብ ሕይወት የምንማረው ያን የተስፋ ቃል አምነን መጠበቅን እንጂ በራሳችን መንገድ በመሄድ ጌታ ያቀደልን በአቋራጭ ለማግኘት መሞከር እንደሌለብን ነው። ይልቅስ በእምነት ጸንተን ያቀደልንን ለመውረስ እንድንችል ጌታ እግዚአብሔር ይርዳን። እንጸልይ። እግዚአብሔር አምላካችን ሆይ፣ አንተ መልካም አምላክ ነህ። ምንም እንኳን አንተ ካቀድክልንና ካስቀመጥክልን ለመድረስ ባንችል፣ ስናውቅ በድፍረት ሳናውቅም በስህተት ብንወድቅም፣ አንተ ግን ልጆችህን የማትጥል፣ በስምህ የተጠሩትን በይቅርታ በፊትህ ሲቀርቡ የምትመለስ፣ የምትምር፣ የምታስተምር አምላክ ስለሆንክ፣ ፍቅርህ ዘላለማዊ ስለሆነ እጅግ አድርገን እናመሰግንሃለን። ዛሬም እንደ ትላንቱ በፊትህ እንቀርባለን ጌታ ሆይ፣ በየዕለቱ ልጆቻችን በቤትህ ያደጉ፣ ያንተን ስም የሰሙ፣ ዛሬ ግን እንደ ኤሳው ጌታ ሆይ ዓለምን ወደው በብዙ ግርግር በብዙ ጭፈራ ውስጥ ያሉ አምላኬና አባቴ፣ ወይም ደግሞ በማይሞቅ በማይበርድ ሕይወት በለብታ መካከል ውስጥ በግዴለሽነት ያሉ እነዚህን ሁሉ አንተ አስተምረህ መልሰህ እንደ ያዕቆብ ያንን የበረከት ተስፋ በልባቸው ውስጥ አፋፍመህ አስቀምጠህ ሕይወታቸውን ለውጠህ ታሳየን ዘንድ እንማጸንሃለን። እግዚአብሔር አምላካችን ሆይ፣ ቃልህን ስለሰጠህን ተመስገን። ለእኛ ስለተጻፈ እናመሰግንሃለን። እኛ ካለፈው ሕይወት ምን ልንማር እንደሚገባን በየዕለቱ ስለምታስተምረን እናመሰግንሃለን። ይህንንም ሁሉ ጌታ ሆይ ስለምታደርግልን እያመሰገንህ ጸሎታችንን እንድትሰማ በልጅህ በክርስቶስ ኢየሱስ ስም እንለምንሃለን። አሜን።